በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ትምህርታችን ርዕስ ትህትና የሚል ነው። እግዚአብሔርን አጋዥ አድርገን የአምስተኛውን ክፍል ነው የምንመለከተው። ወደ ትምህርቱ ከማለፋችን በፊት እንጸልያለን። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 30 ያለውን በጸሎት መንፈስ ሆነን እናነባዋለን። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። እናመሰግንሃለን ቅዱስ የኛ ጌታ፣ እናከብርሃለን። ቅድስና ኃጢአተኛነታችንን ያልገፋው፣ ብልጽግና ድህነታችንን ያልተጸየፈው፣ ጥበብ ድንቁርናችንን ያልናቀው የኛ ጌታ ትልቅ ሳለ እኛን የተቀበልክ አምላክ ክብር ምስጋና ላንተ ይሁን። እናመሰግንሃለን፣ እናከብርሃለን። እንጀራ ለማይገባን ስጋና ደምህን የሰጠህን፣ ባርነት ለማይገባን ልጆቼ ብለህ የጠራህን፣ ምድር ለማትገባን መንግስተ ሰማያትን የሰጠህን ጌታ ክብር ምስጋና ላንተ ይሁን። ታጥበን ማንጠራ የአፈር ስሪቶች ነን። አንተ ግን በማያቋርጥ ፍቅር ስለምትወደን እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ በከንቱ ነገር ተመክተን እንዳናፍር፣ በኃላፊ ነገር ኮርተንም እንዳንሸማቀቅ የትምክህታችን ራስ የትምክህታችንም ወራሽ አንተ ብቻ ሁንልን። ጊዜውን ሰዓቱን ባርክ፣ በጸጋህ ጉልበት አጠንክረን፣ ለመናገር ጥበብ፣ ለመስማትም ልቡና፣ ለመኖርም አቅም ሁነን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ጌታ ኢየሱስ ክርስቶስ ስለ ትህትና ሲያስተምር ከእኔ ተማሩ ብሏል። ትህትና የማያቋርጥ የተማሪነት መንፈስ ነው። የእግዚአብሔርን ቃል የምንሰማው በምሁርነት ከሆነ የእግዚአብሔር ቃል ሊገባን አይችልም። የእግዚአብሔርን አገልግሎት የምናገለግለው አሁንም በጨረሰ ማንነት ከሆነ አገልግሎታችን ሊያድግ አይችልም። ትህትና የተማሪነት መንፈስ ነው። ተማሪነት ደግሞ አንድ ነገር አለው፣ ልጅነት ነው። ተማሪ ስንሆን በየትኛውም እድሜያችን ትምህርት ስንጀምር ልጅ ልጅ መሆን ነው የሚሰማን። እንደ ልጅ መቅበጥ ነው የምንጀምረው። በመምህራኖች ላይ እንደ ልጅ ነው መሆን የምንፈልገው። ለምን ስንል ትምህርት የልጅነትን መንፈስ የልጅነትን ስሜት ስለሚያመጣ ነው። በ50 ዓመትም በ60 ዓመትም ትምህርት ቤት ብትገቡ ልጅነት ነው የሚሰማችሁ። ትምህርት በራሱ መማር በራሱ የልጅነትን ስሜት ያመጣል። የልጅነት ስሜት ምንድነው ስንል የልጅነት ስሜት ትህትና ነው። ልጆች ትሁታን ናቸው። የልጆች ትህትና ምንድን ነው? ልጆች ዙፋን ዘርግታችሁ ወንበር አሳምራችሁ ስትጠሯቸው መሬት ላይ ነው ቁጭ የሚሉት። የወንበር ጠብ የለባቸውም። ልጆች ትሁታን ናቸው። ልጆች ተበደልን ብለው ያለቅሱና ልቅሶ ካበቃ በኋላ የበደላቸውን ወዲያው ይታረቁታል። ወላጆች ጠቡን ሲቀጥሉ ልጆች ይታረቃሉ። ትልልቆቹን ጭምር ያሸማቅቃሉ። ምክንያቱም እኔ ተጎድቻለሁ፣ ተበድያለሁ የሚል ኩራት የላቸውም። ወዲያው ይረሳሉ። ትሁታን ናቸው። ጌታ ከእኔ ተማሩ ሲል ልጆች ሁኑ ማለት ነው።
ጌታ ከእኔ ተማሩ ሲል የልጅነትን ትህትና አዳብሩ ማለቱ ነው። አንዲት ሕፃን ልጅን ጠራኋትና ሚሚ አልኳት። አቤት፣ ዛሬ የአገሩን መሪ ታውቂያቸዋለሽ? አዋቃቸዋለሁ። ማን ይባላሉ? እገሌ። እሳቸውን አሁን ዛሬ ባገኝ ምን ልለምንልሽ አልኳት። ረጅም ቀሚስ። እኛ ብንሆን 500 ካሬ ያስገባሁት የኢንቨስትመንት ፈቃድ አለ፣ ነፃ መሬት፣ የውጭ ሀገር process አለኝ፣ በዲፕሎማት ፓስፖርት ከሀገር እንደወጣ። እሷ ይልኳል። ልጅ መሆን ማለት ይሄው ነው። ዛሬ የሚበቃንን መለመን። ማንም ሰው ከአንድ millionaires ከአንድ ቢሊዮነር ከሚባል ሰው ዛሬ የሚበቃውን ነገር ቢቀበል ያኮርፋል። ዛሬ የሚበቃውን ነገር ከሱ ከሚቀበል ባይቀበል ነው የሚመርጠው። ከዚህ ሰውዬ የዓመት፣ ከዚህ ሰውዬ የ10 ዓመት፣ ከዚህ ሰውዬ የ20 ዓመት ቀለብ ቢሰፍር ነው የሚፈልገው። ለምን ስንል የልጅነት ስሜት የለንም። ለምን ስንል የትህትና ስሜት የለንም። ትህትና ዛሬ በሚበቃን ነገር መደሰት ነው። ትህትና ዛሬ በሚበቃን ነገር ወደ እግዚአብሔር መቅረብ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ በሚያስተምር ጊዜ ምን አለ? በሚያስተምር ጊዜ ምን አለ? የዕለት እንጀራችንን ዛሬ ስጠን በሉ። ከዘላለም አምላክ የእድሜ ልክ ቀለባችንን ስጠን ነው የሚባለው እኮ። ሕይወትን ግን መኖር ያለብን በቀን በቀን ነው። እግዚአብሔር የዛሬ አምላክ ነው። እግዚአብሔር የነገም አምላክ ነው። ስለዚህ እግዚአብሔር ነገ አይደክመውም፣ የነገን አንለምነውም። እግዚአብሔር ነገ አይነጥፍም፣ የነገን አምጣ አንለውም። እግዚአብሔር ነገ ድህነት አያጠቃውም፣ የነገን ዛሬ አውርሰን አንለውም። እግዚአብሔር በየጊዜው በየሰዓቱ፣ እግዚአብሔር በዛሬ፣ እግዚአብሔር በዘላለሙ ያው ነው። እግዚአብሔር ይመስገን። ያለና የነበረ የሚኖር፣ ያለ በአባቶቻችን ዘመን፣ የነበረ በእኛ ዘመን፣ የሚኖር በልጆቻችን ዘመን፣ መታጣት የሌለበት እግዚአብሔር። እንደዚህ እፎይ ለማለት በእግዚአብሔር ትሁት መሆን ያስፈልጋል። ወገኖቼ በዚህ ዓለም ላይ የምናሳልፈው ዘመን በጣም አጭር ነው። በጣም አጭር ነው። ለዚህ ነው ነብዩ ዳዊት የዘመኔን አነስተኛነት ንገረኝ። ምን ማለት ነው? አንተ ልጅ የምትኖረው እስከ ዛሬ ማታ ሊሆን ይችላል በለኝ እኮ ነው። ምክንያቱስ ከኖርንበት ዘመን የምንኖርበት ዘመን አጭር ነው። 30 ዓመት ኖረን ሊሆን ይችላል። 40 ዓመት ኖረን ሊሆን ይችላል። 50 ዓመት ኖረን ሊሆን ይችላል። የምንኖረው ግን እስከሚቀጥለው ሰዓት ሊሆን ይችላል። ስለዚህ የምንኖርበት ዘመን በጣም ምንድነው? አጭር ነው ወገኖቼ። ካልኖርንበት ዘመንና ከማንኖርበት ዘመን አንጻር የምንኖርበት ዘመን በጣም ትንሽ ነው። ከመወለዳችን በፊት የነበረውን ዘመን አስቡት፣ 8000 ዓመት ነው። ከሞታችን በኋላ የሚመጣውን ዘመን አስቡት፣ በጣም ሰፊ ነው። ስለዚህ የምንኖራት ጊዜ በጣም ምንድነች? አጭር ነች። ለዚች አጭር ዘመን አንድ ቀሚስ አይበቃም ወይ ወገኖቼ? አይበቃም ወይ? ራቁቱን ለተወለደ ቁምጣ መች አነሰው ነው የሚባለው? ወገኖቼ አዎ፣ ራቁታችን ለተወለድን አይበቃንም ወይ? ትህትና ማለት የዛሬው ለዛሬ ይበቃኛል ማለት ነው። ለነገ የምንጨነቀው ወገኖቼ ነገ ለመድረሳችን በጣም እርግጠኞች ነን። ምክንያቱም ነገ መድረስ መብቴ ነው ብለን ነው የምናስበው። ለመኖራችን እርግጠኛ ሆነ ለመኖሪያው ነው የምንጨነቀው። መኖርን የሰጠ መኖሪያን አይነሳም፣ እከክ ሰጥቶ ጥፍር አይነሳም ይባላል። መኖርን ሰጥቶ መኖሪያውን እግዚአብሔር አይከለክልም። እኛ ግን መኖር መብታችን ነው ይመስለን። ስለዚህ ነገ እርግጠኞች ነን፣ እርግጠኞች ነን። አንድ ሰው ታመመና በጣም ተጨነቀ። ሐኪም ቤት መሄድ አለብን ተባባልን። ውሰደኝ አለ። አንድ እግዚአብሔርን የሚፈራ ሐኪም ጋር ወሰድኩኝ። ያው ነው እድሜ ልክህን ነው መድኃኒት የምትወስደው ሲለው ጭው አለ። ደነገጠ። ለምን ደነገጥክ አለው። እድሜ ልኬን አለው።
ሐኪሙ ብድግ አለ። ያንተ እድሜ ልክ መቼ ነው አለው። ዛሬ ማታም ሊሆን ይችላል። እድሜ ልኬን የምንለው ነገር አለ አይደለ? እድሜ ልካችን እኮ ዛሬ ማታ ሊሆን ይችላል ወገኖቼ። እድሜ ልካችን ቀጣዩ ሰዓት ላይ ሊሆን ይችላል። ማንም ከመካከላችን የእድሜ ውል ከእግዚአብሔር ጋር የተፈራረመ የለም። ሲነጋ ይኑሩ ተብሎ እንደገና ተፈርሞልናል ማለት ነው። በዕለት የእድሜ ኮንትራት ነው የምንኖረው። በአመትም እንዳይመስላችሁ፣ በዕለት የእድሜ ኮንትራት። ስለዚህ ለዛሬ የሚበቃንን ያህል መኖር ትህትና ነው ወገኖቼ። ከእኔ ተማሩ። ተማሪነት እሱ ምንድን ነው አልን? ልጅነት ነው። ልጅነት ምንድን ነው አልን? ትህትና ነው። ትሁት መሆን ነው። ትሁት መሆን ነው። ይህ ብቻ አይደለም። ልጅነትን ስታስቡት እምነት ነው። እምነት ነው። ልጆች ያምናሉ። እንደው አንዳንድ ጊዜ እኛ በእኛ የሚያምኑትን ያህል እኛ በእግዚአብሔር አናምንም። ልጆቹ በእኛ የሚያምኑትን ያህል በአውሮፕላን አደጋ፣ በመርከብ አደጋ የሚተርፉ ሰዎችን ስታዩ ሁልጊዜ ብቅ ብቅ ሲሉ ልጆች ታዝለው ታያላችሁ። ልጆቹ ተኝተዋል፣ ወላጆቻቸው ያለቅሳሉ፣ ያነባሉ። በወላጆቻቸው እቅፍ ውስጥ ሆነው አውሮፕላን ቢቃጠል ምንም፣ መርከብ ቢናወጽ ምንም፣ በእረፍት ነው ያሉት። አዋቂ ሁሉ በአደጋ ውስጥ ሲሞት ልጆች ለምን የሚተርፉ ይመስላችኋል? ምንም ለመዳን የሚያደርጉት ጥረት የለም። አዋቂው ከንቱ ጥረት ያደርግና ሾልኮ ይወጣል ከነ መቀመጫው እንዳይድን። ያኛው ግን በእረፍት ነው ያለው፣ ምንም ጥረት አያደርግም። እግዚአብሔር ያመኑትን ከፍላት ያወጣል፣ ያድናል። እግዚአብሔር በእውነት ያድናል። ማዳን ግብሩ፣ ማዳን ባህሪው ነው። እግዚአብሔር ያድናል። እግዚአብሔር። ስለዚህ ሕፃናት ይድናሉ። ሕፃናት ምን እንበላለን ምን እንጠጣለን ብለው አይጨነቁም። ቢጨነቁ ልጄን ምን ነካው ነው የምንለው አይደለም? ምን ነካብኝ ነው የምንለው። እግዚአብሔርም ስንጨነቅ ልጆች የምንነካቸው ነው የሚለን። እኔ እያለሁ እንኳን የራቀውን ማቅረብ አይደለም ፈጥሬ መስጠት የምችለው እኔ እያለኋቸው ልጆቼ ታመዋል ነው የሚለን። የመንፈሳዊ ጤንነት መታወክ ነው። ምን እበላለሁ ምን እጠጣለሁ ብሎ መጨነቅ። እግዚአብሔር ሲፈጥራችሁ ጠባያችሁን እያየ በጀታችሁን ለመጨመር አይደለም የፈጠራችሁ፣ ከነ በጀታችሁ ነው የተፈጠራችሁት። ብታምኑም ባታምኑም እንጀራ ትበላላችሁ። ባታምኑ ግን ገነት አትገቡም። ባታምኑ መንግስተ ሰማያትን አትገቡም። ስለዚህ ያለ እምነት ስለማናገኘው ነገር እንጨነቅ። ልጁ ጎረቤት መጫወቻ ያይና አባቱን ካልገዛህልኝ ብሎ ያለቅሳል። እኛ እንደነሱ አይደለንም፣ ደሃ ነን፣ እንደ ቤታችን ነው መኖር ያለብን። ሁለተኛ እንዳትጠይቀኝ። ታዲያ መቼ ነው የምትገዛልኝ? ሀብታም ስንሆን። ወጣ ሲል ወደ መገናኛ ለካ ያ መጫወቻ ቻይና አፍስሶታል። ውይ ልጄን ምነው አሳቀቅኩት ይልና በ150 ብር ገዝቶ ይዞ ይኸው ማሙሽ ሲል ልጁ ይጨፍራል፣ ይዘላል። አባባ ሀብታም ሆነን፣ አባባ ሀብታም ሆነን። ምክንያቱም ሀብታም ስንሆን እገዛለሁ ብሏል። ልጆች ያምናሉ። ልጆች ቃላችንን የሚያምኑትን ያህል እኛ የእግዚአብሔርን ቃል ማመን አለብን ወገኖች። የልጅ ያህል እግዚአብሔርን ብናምነው በቂ ነበር። የመሬት ያህል እግዚአብሔርን ብናምነው በቂ ነበር። መሬትን ስንረግጣት ስንሮጥባት ቀጥሮ ቢደረመስ አንልም። በእምነት ነው፣ በእምነት ነው። እግዚአብሔርን የመሬት ያህል ካመን ነው ይበቃል። እንደ የተቀመጣችሁበትን መቀመጫ ያህል እግዚአብሔርን ካመናችሁት ይበቃል። ብቀመጥበት ይጥለኛል ብላችሁ አይደለም የተቀመጣችሁት፣ ይችለኛል ብላችሁ ነው። የወንበር ያህል እግዚአብሔርን ብናምነው። ለክርስቲያን ዓለም የሚያስፈልገው እንዳምንህ እርዳኝ ነው። አው ይጸልያል ወገኖች፣ ይጸልያል። አለማመኔን እርዳው ማለት የእምነት ጸሎት ነው። አለማመኔን እርዳው፣ ይህንን ማድረግ እንደምችል ታምናለህን አለው ሰውየውን ጌታ። ሰውየው ልቡን ሲያዳምጥ ሐቁን መናገር ፈለገ። ጌታ ሆይ ልቤ ሳስበው በአንድ በኩል ይችላል፣ በአንድ በኩል አይችልም እላለሁኝ፣ እባክህ አለማመኔን እርዳው አለው። እንዳምንህ እርዳኝ ማለቱ እኛም እንዳምንህ እርዳኝ እንበለው። ከእኔ ተማሩ። ስለዚህ ትምህርት ልጅ ያደርጋል። ልጅነት ደግሞ ምንድነው አልን? ትህትና ነው። ትህትና ነው። ልጆች ምንም የክብር ጠብ የለባቸውም እንደኛ።
ምንም ጠብ የለባቸውም። በሰላም ነው የሚኖሩት ወገኖቼ፣ በሰላም ነው የሚኖሩት። መቼም ሲያድጉ እንደኛ ሰው ይሆናሉ እንጂ ልጅ ሆኖ ቢቀር እንዴት ደስ ይል ነበር ወገኖቼ፣ እንዴት ደስ ይል ነበረ። ኑሯቸው ይበቃቸዋል፣ ደስተኞች ናቸው። በወላጆቻቸው ረክተዋል። የእነሱ ወላጆች በዓለም ላይ ያሉት የመጨረሻ ትልቅ ሰዎች ወላጆቻቸው ናቸው። አንዱ ሕፃን አባቱ የእድር ጥሩምባ ነፊ ነው እና ለቅሶ ቤት ውስጥ ይዘውት ሄደው አባቱ ከደጅ ሲመጣ አባባ መጣ ተነሱ አለ። ሂድ ደግሞ ለአንተ አባት ነው የምንነሳው። መቼም ብዙ ኮርኳሚ ነው ያለው እኛ ሀገር። የብረት ዘንግ ይዞ የተቀመጠ ቀና ስትሉ ኳ የሚያደርግ። ምክንያቱም ያ ሰው ለእድሩ የእድር ጥሩምባ ነፊ ነው፣ ለልጁ ግን ንጉስ ነው፣ ልዑል ነው፣ የመጨረሻው ባለስልጣን ነው። ልጆች እንደዚህ ነው የሚያምኗችሁ ወገኖቼ፣ እንደዚህ ነው የሚያምኗችሁ። እቃ መግዛት የማትችሉ ሰዎችን አውሮፕላን ግዛልኝ የሚሏችሁ ለምን? ልጅ የሚያምነው አባቴ ሁሉን ቻይ ነው ብሎ ነው። ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ እግዚአብሔር መንግስት አትገቡ ያለው ለዚህ ነው። አትገቡም ያለው ለዚህ ነው ወገኖች። ስለዚህ ልጅ መሆን ያስፈልጋል። ልጅነት ምንድን ነው? ትህትና፣ ትህትና ነው። ልጆች ስታስተምሯቸው ፈቃደኛ ናቸው ለመማር። እንዴት ይህንን ያስተምረኛል አይሉ። ማወቅ ነው የሚፈልጉት። አንድን ነገር ያነሳሉ፣ ያዳምጣሉ፣ ያሸታሉ፣ ይልሳሉ፣ ትንሽ ከፍ ሲሉ ይጠይቃሉ። የማያቋርጥ ነው። የማወቅ ጉጉት ነው ያላቸው። ይሄ ምንድነው? ትህትና ነው። ትህትና ነው ወገኖች። ከእኔ ምን በሉ? ተማሩ፣ ተማሩ። በእውነት ትህትና ምንድነው ስንል የትህትና ፍቺ በጣም ብዙ ነው ወገኖቼ፣ በጣም ብዙ ነው። የትህትናን ፍቺ በጣም እየተረዳን ስንመጣ ብዙ ነገሮች ይገቡናል። ብዙ ነገሮች ይገቡናል። የቀደሙት አባቶች ሁሉ ስለ ትህትና ጸልየዋል። እኛም መጸለይ ያለብን ወገኖቼ። ቅዱስ እንጦንዮስ፣ ቅዱስ እንጦንስ ምን ብሎ ጸልየዋል? ጌታ ሆይ እኔ አፈርና ትቢያ ሳለሁ እንደ ቅዱስ ከሚቆጥሩኝ ሰዎች አድነኝ ብሎ ጸልየዋል። እኔ አፈርና ትቢያ ሳለሁኝ እንደ ቅዱስ ከሚቆጥሩኝ ሰዎች አድነኝ። ምክንያቱም እንደ ቅዱስ የሚቆጥሩን ሰዎች ካሉ የአንድ ቀን ስህተታችንን ይቅር አይሉትም። አንድ የታሪክ ፕሮፌሰር ናቸው። ሲጠየቁ ምን አሉ? በመገናኛ ነው የሚናገሩት፣ በሬዲዮ ነው የሚናገሩት፣ ስሰማ ነው። ስታስተምሩ በየቤተ እምነቶቻችሁ አገልጋዮች ሰው እንደሆኑ አስተምሩ አሉ። አገልጋዮች ሰው እንደሆኑ አስተምሩ። ዳዊት ወደቀ ተብሎ የተጻፈው ለማሳጣት አይደለም፣ እንደ ዳዊት የበረታም ይወድቃል ብሎ ሰው እንዲያስብ ነው። ስለዚህ የሚያስፈልገው አገልጋዮች ሰው እንደሆኑ አስተምሩ። አዎ እንደ ቅዱስ ከቆጠርን ይቅር ማለት አንችልም። ስለዚህ ቅዱስ እንጦንስ ጌታ ሆይ አፈርና ትቢያ ሳለሁኝ እንደ ቅዱስ ከሚቆጥሩኝ ሰዎች አድነኛል፣ አድነኛል። ጌታችን ኢየሱስ ክርስቶስም ከዓለም መለኪያ ተቃራኒ የሆነውን ሲያመሰግኗችሁ ወዮላችሁ ነው ያለው። ሲነቅፏችሁ ደስ ይበላችሁ፣ አቦ አቦ ሲሏችሁ፣ ትልቅ ትልቅ ሲሏችሁ ወዮላችሁ፣ ወዮላችሁ። ምክንያቱም ሰው አስብቶ አራጅ ነው። በሬውን ባፍ ባፉ የሚቀልቡ ሰዎች ቶሎ የሚያርዱት ሰዎች ናቸው። የሚቆየው በሬ የተለመደ ምግብ ነው የሚሰጠው። ባፍ ባፉ የሚበላ ከሆነ ግን ለመታረድ ቅርብ ነው። ስለዚህ በምስጋና አስብተው እንዳያርዷችሁ ወዮላችሁ፣ ወዮላችሁ። የሀገራችንም ሰዎች ምን ይላሉ? ሰዎች ሲያመሰግኗችሁ ምን አጥፍቼ ነው በሉ። ምክንያቱም ቀጥሎ እርግማን ሊመጣ ይችላል። እርግማን ሊመጣ ይችላል ወገኖቼ። አዎ እርግማኑን ለመቻል ምስጋናውን መቻል ወሳኝ ነው። እርግማኑን ላለመቀበል ምስጋናው ልባችንን እንዳይጥለው መጠንቀቅ ያስፈልጋል። ነቀፋው የሚጎዳችሁ አድናቆቱን በተቀበላችሁበት መጠን ነው። አድናቆቱ በጣም ወደ ውስጣችሁ ከገባ ነቀፋውን መቋቋም አትችሉም። ስሜ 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 ነው። ምን ስም አለን እኛ ወገኖቼ? ገና ሞተን ሬሳው ታጠበ የምንባል ምን ስም አለን እኛ? በስማችን የማንጠራ ወዲያው ስማችን የሚሻር ሬሳው ወጣ እንባላለን። በአንድ ቀን ስማችን ተሽሮ ምን ስም አለን ወገኖች? ስማችንማ ክርስቶስ ነው። ለዚህ እኮ ነው ክርስቲያን የተባልነው ስም ስለሌለን፣ ውሉደ እግዚአብሔር የእግዚአብሔር ልጆች የተባልነው ለዚህ እኮ ነው። ስማችንማ እሱ ነው። አዎ ትህትና ብዙ ነው። ትህትና በእግዚአብሔር ስልጣን አለመግባትም ነው። ትህትና በእግዚአብሔር ፍርድ ውስጥ አስተያየት አለመስጠትም ነው። ትህትና እግዚአብሔር እናውቀው ዘንድ የፈቀደልንን መጠን ማወቅ፣ የፈቀደልንን ያህል ማወቅ እሱ ግዴታ ነው። ከፈቀደልን በላይ አንተ ራስን ታውቃለህ ብሎ ማረፍ፣ ከዛ አልፎ ያለ ምርምር፣ ከዛ አልፎ ያለ አስተያየት፣ ከዛ አልፎ ያለ የተለያየ ምልከታ፣ ይሄ ትህትና አይደለም። አሁንም ቅዱስ እንጦንስን እናንሳው። ቅዱስ እንጦንስ ቁጭ ብሎ ያስባል። አንዳንዱን ለምን በወጣትነት ይገለዋል? አንዳንዱ በሽምግልና ለምን ይሞታል? አንዳንዱ ለምን ባለጠጋ ይሆናል? አንዳንዱ ለምን ድሃ ይሆናል ብሎ ሲጨነቅ እግዚአብሔር መልስ ሰጠው። እንጦንስ ሆይ አለው፣ ሐሳብ ስለ ራስህ ብቻ ይሁን። አንድ ሁለተኛ፣ እነዚህ ነገሮች አንተን አይመለከቱም። ሶስተኛ፣ በእግዚአብሔር ፍርድ ውስጥ አትግባ። አራተኛ፣ እነርሱን ማወቅ ለአንተ ዋጋ ይጨምርልህ። ብዙ የማይገቡን ነገሮች በዓለም ላይ ይከናወናሉ። ብዙ የማይገቡን አደጋዎች በዓለም ላይ ይከናወናሉ። እግዚአብሔር ያውቃል። እግዚአብሔር ያውቃል። እኛ በዛ ውስጥ መግባት የለብንም ወገኖች። ስለ ብዙ ሰዎች አስተያየት እንሰጣለን። ከኛ በላይ የሚያውቃቸው እግዚአብሔር ያንን ካደረገ ተመስገን። ምን አግብቶን? ትህትና ማለት በእግዚአብሔር ፍርድ ጣልቃ ለመግባትም ነው። ትህትና ማለት በማይመለከተን ነገር አስተያየት አለመስጠት ነው። ትህትና ማለት ዋጋ በማይጨመርልን ነገር አለመሳተፍ ነው። ከእኔ ምን በሉ ተማሩ። ከጌታ የምንማረው እንዴት ነው? ጌታ ትሁት ነበረ። የመጀመሪያው የጌታ ትህትና የበደለን ሰው ካለበት ድረስ ሄዶ የፈለገ፣ በደለኛው ድንጋይ ተሸክሞ ይለምን እንጂ እንዴት ተበዳይ ያለበት ድረስ ይሄዳል? ምን ሆነሃል ነው እኮ ያለው ወገኖቼ። ምን አመመህ ነው ያለው። እንዴት እንዲህ አደረግክ አላለው። ወገኖቼ ሰዎች ሲበድሏችሁ ሲያሳዝናችሁ እንደው ምን ሆንክብኝ፣ እንደው ምን ደረሰብህ፣ ምን አይምሮህን ልውጥ አደረገብህ? ጌታ ኃጢአተኞችን የሚመለከታቸው እንደ በሽተኞች ነው። ምንህን አመመህ ነው የሚላቸው እንጂ ምን ያህል እኔን ለመጉዳት አሰብክ አይደለም የሚላቸው። ለዚህ ነው በሽተኞች እንጂ ባለጤናዎች ባለመድኃኒትን አይፈልጉም አለ። ቀራጮችና ኃጢአተኞችን ምን አላቸው? በሽተኞች። ማንም ሐኪም በሳምባ በሽተኛ አይቀየምም፣ በጨጓራ በሽተኛ አይቀየምም፣ በጉበት በሽተኛ አይቀየምም። እንዴት ልርዳው ነው፣ እንዴት ሊዳንልኝ ነው። ትህትና ማለት በደለኛው ያለበት ድረስ ሄዶ መፈለግ ነው። አንዳንድ ሰዎች ይበድሉናል፣ ነገር ግን ወደኛ ለመምጣት ሀፍረት ይይዛቸዋል። በትዕቢት የጣላቸው ሰይጣን እንዳይመለሱ በሀፍረት ይይዛቸዋል። ግልጽ ነው የምናገረው። በትዕቢት የጣላቸው ሰይጣን እንዳይመለሱ በሀፍረት ይይዛቸዋል። ያንን የምንሰብረው በትህትና ነው። እግዚአብሔር ይመስገን። ወገኖቼ ሰው እስኪበድል ነው ትክክለኛ። ከበደለበት ቅጽበት ጀምሮ ስህተተኛነት ነው የሚሰማው። ምክንያቱም ሰይጣን በትክክለኛነት ስሜት ያስተውና ከወደቀ በኋላ ደግሞ በበደለኛነት ስሜት ያሰቃየዋል። ሁሉም ሰው ሀፍረት ይዞት እንጂ መበደሉን አውቋል። ሁሉም ሰው መሸነፍ አቅቶት ትህትና አቅቶት እንጂ መበደሉን አውቋል።
ጌታ የበደለን ሰው ካለበት ድረስ ፈለገ። ይሄ ምንድነው? ትህትና ነው። እኔ ትሁት ነኝ ያለው ለዚህ ነው። ይሄ ብቻ አይደለም፣ በክብሩ ሳይሆን በዝቅታችን ወርዶ አናገረን። በክብሩ ሳይሆን በዝቅታችን ወርዶ አናገረን። ወገኖቼ ሕፃን ልጅን ቆማችሁ ብታወሩት ወደ ላይ ሲያያችሁ ሰማይ ነው የምትነኩበት። ስለዚህ የምትናገሩትን ነገር ከመገንዘብ እናንተና ሰማዩ እየተዋሃዳችሁ ታዞሩታላችሁ። ስለዚህ ሕፃን ሁልጊዜ እንዲረዳን በሱ ቁመት ልክ መንበርከክ ያስፈልጋል። ፊት ለፊት መታየት አለብን። የምንለው እንዲሰማ ከፈለግን፣ የምንለው እንዲታዘዝ ከፈለግን ዝቅ ብለን ስናናግረው የምንናገረውን በትክክል ይሰማል። ቆመን የምናናግረው ከሆነ ግን አዙሪት ውስጥ ነው ያለው። ምንም መልእክቱ ነው። ጌታ ባለበት በዙፋን ልክ አይደለም ያናገረን፣ ባለንበት በበረት ልክ ነው የወረደው። እኛ በረት ውስጥ ነበረን። በቃ ጌታን የምታገኙበት ዝቅታ እኛ የነበርንበት ዝቅታ ነው። እኛ በሌለንበት እሱ የለም። ሌላ ዝቅታ መስቀል ነው የኛ ቦታ ነበር። ሌላ ዝቅታ መቃብር ነው የኛ ቦታ። ሌላ ዝቅታ ሲኦል ነው፣ እዛም ወረደ። እንዲህ አድርገን ያንገላታ ነው ወገኖቼ፣ እንዲህ አድርገን ያንገላታ ነው። ስለዚህ ትህትናው ምንድነው ሳይሆን ትህትናው ምንድነው ስንል በክብሩ ሳይሆን በዝቅታችን መጠን ወርዶ የፈለገን ነው። ይሄ ብቻ አይደለም፣ ትህትናው ከድሃ ቤት ማደር ያልሰጋ ነው። እኛ የምንለው ነገር አለ ወይ ከደህና ተጠጋ ወይ ከደህና ተወለድ ነው የምንለው አይደለም። ጌታ ያደረው ጌታ ሊወለድባት የፈለጋት እመቤታችን ቅድስት ድንግል ማርያም፣ ቅድስተ ቅዱሳን ማርያም፣ ቅድስተ ቅዱሳን ድንግል ማርያም ምስኪን ድሃ ነች። ከዚህ ዓለም ምንም ንብረት ያልነበራት የቅድስና ጌጥ ግን የበዛላት የእግዚአብሔር ጸጋ የበዛላት የእግዚአብሔር ቃል የበዛላት ናት። ጌታ ከልዕልቶች በአንዷ መወለድ አልፈለገም። የነፍስ ልዕልና ከነበራት ከድንግል መወለድ ፈለገ። ትህትና ነው ይሄ ወገኖቼ። ከአንዲት ድሃ ቤት ምንድነው አደረ ነው የምንለው አይደለ? አዎ። ከነዳይ ቤት ነው ያደረው ጌታ። በበረት ሲወለድ ያልተሸማቀቀ ነው። ይሄም ትህትና ነው። አውሮፕላኑ ስለተወለዱ ሰዎች ሰምተናል። መርከቡ ስለተወለዱ ሰዎች ሰምተናል። መንገድ ላይ ስለተወለዱ ሰዎች ሰምተናል። በረት ስለተወለደ ግን አልሰማንም። በበረት የተወለደው ኢየሱስ ክርስቶስ ነው። የዓለሙ ጌታ፣ የዓለሙ ጌታ። በረት ትልቅ የትህትና ትምህርት ቤት ነው። ቤተልሔም ትልቅ የትህትና ትምህርት ቤት ነው። የትህትና ትምህርት ቤት ስለሆነ ነው ሰብአ ሰገል ነገስታትና እረኞች በአንድነት የተገናኙት። ስለዚህ ሰብአ ሰገልም እረኞችም የተወለደውን ጌታ ለማግኘት ወደ ዋሻው በራፍ ሲደርሱ ምን ማለት አለባቸው? ዝቅ ማለት አለባቸው። ጌታ የሚገኘው በምንድን ነው? በዝቅታ ነው። በዝቅታ ነው ወገኖች። እግዚአብሔር እንዲቀባችሁ ትፈልጋላችሁ? ዝቅ በሉ። የቀደሙት አባቶች ቡራኬ ሊያስተላልፉ ሲሉ ጎንበስ በሉ ነው የሚሉት። ለቆመ ሰው ቡራኬ አይሰጠው። ዝቅ ላለ ሰው ነው በረከት የሚሰጠው። ዝቅ ላለ ሰው ነው ቅብአት የሚሰጠው። ትዕቢተኛ ራሱን የቀባ ነው። ሁለት ቅባት ስለሌለ እግዚአብሔር አይቀባውም። ትሁት ግን ባዶ ነኝ ሙላኝ የሚል ነው። እግዚአብሔር ምን ያህል ሙሉ ናችሁ አይለንም። ምን ያህል ባዶ ናችሁ ነው የሚለን። ምን ያህል ትሁት ናችሁ ነው የሚለን። በበረት መወለዱ ትህትና ነው ወገኖቼ፣ ትህትና ነው። መቼም ዛሬ የምንኖርበት ቤት ከጌታ በረት አይሻልም? አይሻልም ወገኖቼ? ይሻላል፣ ይሻላል። ስለዚህ ለምን ቤት የለኝም እያላችሁ የምታዝኑት? የምትከፍሉት ሰጥቷችሁ ቋሚ ስራ ነው አይደለም የምንለው? በዚህ ዓለም ላይ ምን ቋሚ ስራ አለ? እኛ ራሳችን እኮ ቋሚ አይደለንም። እንዴ ቋሚ ቢኖር ነው ተከራዩ ተቆምጦ ያከራዩ ሬሳ የሚወጣው ወገኖቼ። አዎ ምንም ሁሉም ተከራይ ነው። ልዩነቱ ምንድነው? የተከራይ ተከራይ መሆኑ ነው። ሁሉም በዚህ ዓለም ላይ በኪራይ የተቀመጠው ወገኖቼ። ከጌታ የተሻለ ነው እየኖርን ያለ ነው። በቂ ነው። ከጌታ የተሻለ እየበላን ያለ ነው። ከጌታ የተሻለ ማደሪያ ውስጥ ነው ያለ ነው።
ምክንያቱም የዚህን ዓለም ቁስል የሚጨምረው አይገባኝም የሚል ስሜት ነው። ቢቻለን የጌታን ያህል እንኑር። ከጌታ የተሻለ ኑሮ እየኖርን ከሆነ ስጋ ግን እግዚአብሔር ይመስገን። ይሄ ብቻ አይደለም ወገኖቼ፣ ከ3 ዓመት በኋላ የሚሞት ንጉሥ ሲያሳድደው የተሰደደ ነው። ሄሮድስ ከ3 ዓመት በኋላ ሞቷል ጌታን ካሰደደ። ሄሮድስ የዛሬ 20 ዓመት 30 ዓመት ይሄ ሕፃን አድጎ ነግሶ ዙፋን ይቀማኛል ብሎ ነው። ገና 30 ዓመትም ንጉሥ ነው እሱ። ለማይኖርበት ዘመን ጌታውን አሳደደ። ስንቶች ለማይበሉት እንጀራ ጌታን አሳደዱ። ለማይበሉበት ዓለም ወገኖች ስንት ወንጌል ገፉ ሰዎች ዛሬ የሉም፣ ጥርኛ አፈር ሆነዋል። ዛሬ የሉም ወገኖቼ። ለማይኖሩላት ቤተክርስቲያን የሚኖሩ ልጆቿን አባረሩ። ላይኖሩላት ከ3 ዓመት በኋላ የሚሞት ንጉሥ ሲያሳድደው ጌታ በትህትና ተሰደደ። ከእኔ ተማሩ ትህትና ነው። እግዚአብሔር ይመስገን። ደሙን ለቤዛነት ቀን የጠበቀ ነው። እሱ ደሙን የሚያፈሰው በመስቀል ላይ ለቤዛነት ነው። ስለዚህ ደሙ ሳይባክን ሙሉ በሙሉ ለመስዋዕትነት መዋል አለበት። ከቀራንዮ በፊት የእሱ ደም አልፈሰሰም። ለዚህ ነው ሊቃውንቱ እግዝረት ላይ ሲሄድ እንኳን በተአምር ተገርዞ ተገኘ፣ ገራዡ ምላጩ እጁ ላይ ሟሟ እንጂ ደሙን አላፈሰሰም። ከቤዛነት በፊት የእሱ ደም አይፈስም የሚሉት። ምክንያቱም ደሙ የፍቅር መግለጫ ነው። ደሙ የዋጋ መግለጫ ነው። ደሙ የመስዋዕትነት መግለጫ ነው። እስከ መጨረሻው ቀን ጠበቀ። ሄሮድስ ሲያሳድደው ተሰደደ። አይሁድ ሊወግሩ ሲሉ ሸሸ። ደሙን ለመጨረሻው ፍቅር አዘጋጀ። እግዚአብሔር ይመስገን። ትህትና ማለት ይኸው ነው ወገኖቼ። ለፍቅር ሁሉንም ነገር ማከማቸት፣ ሁሉን ነገር ለፍቅር መጠበቅ። በባሪያ እጅ ተጠመቀ። ይህም ትህትና ነው። ትህትና ነው። በዮሐንስ እጅ መጠመቁ፣ ሰማያዊ አምላክ በምድራዊ ሰው እጅ መጠመቁ ትህትና ነው። ጥምቀት ትልቅ ትህትናን የምናስታውስበት በዓል ነው። በጥምቀት ላይ ሊተረክ የሚገባው ነገር ቢኖር ምንድን ነው ስንል ትህትና ነው። ይሄ ትህትና ምንድን ነው? በሚያንሱን ሰዎች እጅ መገልገል ነው። ጌታ በሚያንሰው በዮሐንስ እጅ ተጠምቋል። ይሄ ብቻ አይደለም ወገኖቼ፣ መግደል እየቻለ መሞቱም ትህትና ነው። ከእኔ ተማሩ። እየቻልን የምንተዋቸው ነገሮች አሉ። እየቻልን ትህትና ነው። ምክንያቱም እኔ አልችልም፣ እግዚአብሔር ይችላል። የተበደሉ ሰዎች እንኳን አይታችሁ ከሆነ ትሁታን ሰዎች ተበድለው ይቅርታ ሲጠየቁ እግዚአብሔር ሁላችንን ይቅር ይበለን የሚሉት። እኔ ንጹህ ሆኜ ይቅርታ ሰጪ፣ አንተ በዳይ ሆነ ይቅርታ ተቀባይ አይደለም። ሁላችንን ይቅር የሚል ንጹህ ጌታ ነው። ስለዚህ ነው ይቅር ለማን ነው የሚባለው? ለእግዚአብሔር ነው። እግዚአብሔር በቃ የሚወድበት ነገር የሚወደው ነገር ነው እኮ ነው እንጂ እኔ ይቅርታ ሰጪ አይደለሁም ነው። ትህትና ነው። አሁንም ትህትናው ምንድን ነው? ብዙ ትህትና አለው። ትንሣኤውን ለገዳዮች ሳይሆን ለአማኞች ነው የገለጸው። እኛ አሁን ገለውም ቢሆን ኖሮ ብንነሳ መጀመሪያ የምንሄደው የት ነው? ገዳዮች ጋር ነው የምንሄደው። ጌታ ግን ትሁት ነው፣ አማኞች ጋር ነው የሄደው። አልተገናኘም ከዛ በኋላ ከአይሁድም ጋር። አማኞቹን ሲያስተምር የከረመው። ምክንያቱም እሱ ከማንም ጋር ቁመት አይለካካም። ልክ የለሽ ነው። ልክ የለሽ ነው ወገኖች። የሚሰጋ ሰው ነው ቁመት ሲለካካ የሚውል። እሱ ስጋት የለበትም። መንግስት የባህሪው ነው። ይሄ ብቻ አይደለም፣ የተወጋ ጎኑን እያሳየ የሚመጣ ነው። ይሄም ትህትና ነው ወገኖች። ይሄም ትህትና ነው። ሁላችንም ብንሆን ጠባሳችንን ሸፍነን ነው የምንኖረው። እንደ ጠባሳችን ወድቀንም ሊሆን ይችላል፣ ምንም ሊሆን ይችላል። እንደ በስንት ልብስ ሸፍን ሸፍን አድርገናት ነው። ጌታ ግን ስለ እኛ የተወጋውን ጎኑን ሳያፍርበት ያንን ገልጦ ያንን የፍቅር ክትባት ያንን ለፍቅር የተማሰውን ገላ እያሳየን የሚመጣው።
ስለ ሰው ፍቅር፣ ስለ እውነት የከፈለውን ዋጋ ያከብረዋል እንጂ አያፍርበትም። ይህ ትህትና ነው ወገኖች። ከእኔ ምን በሉ ተማሩ፣ ተማሩ። እግዚአብሔር ይመስገን። በዚህ ዓለም ላይ ብዙ የተሳሳቱ የትህትና ትርጉሞች አሉ። ሊቁ ዮሐንስ አፈወርቅ ምን ብሏል? እውነተኛ ትህትና ኃጢአተኛ ነኝ ማለት ሳይሆን በጎ መስራት ነው ብሏል። እንደኛ ኃጢአተኛ ነኝ እንደው በደለኛ ነኝ የምንለው ነገር እንደው ትህትና ነው የሚመስለን። እሱ አይደለም ትህትና ነው እያለ ያለው። ትህትና ማለት በጎ መስራት ነው፣ መስራት ነው። ሌላውም የቤተ ክርስቲያን ቅዱስ ምን ብሏል? ራስህን በሐሰት አትውቀስ፣ ራስን መክሰስ ትህትና አይደለም። ታላቁ ትህትና ሰዎች ሲወቅሱ መታገስ ነው ብሏል። ስለዚህ ራስን በሐሰት መክሰስ እሱ ትህትና አይደለም። ሰዎች በሐሰት ሲከሱን መታገስ ግን እሱ ምንድነው? ትህትና ነው፣ ትህትና ነው። ሰዎች ስለ ትህትና የተሳሳተ ትርጉም ነው ያላቸው። ይሄ ብቻ አይደለም። ሰዎች ትህትና የሚሉት አሁንም የላይ ማጎንበስን ነው። የላይ ማጎንበስ ከልብ ከሆነ ጥሩ ነው፣ አስፈላጊም ነው። ግን የላይ ማጎንበስ ብቻ አይደለም ትህትና። ትህትና ማለት እያወቁ አላውቅም ማለት እንደ ትህትና ነው የሚቆጠረው አይደለም። ይሄ ትህትና አይደለም። የሚያውቁትን በእርጋታ የሚያውቁትን በፍቅር ማስተላለፍ እሱ ነው ትህትና። ፍርድ ሲጓደል ዝም ማለት ትህትና አይደለም። ይሄ ግፍ ነው። ሰዎች ይህንን ትህትና ይሉታል። ስለዚህ ሰዎች ስለ ትህትና ብዙ የተሳሳተ ትርጉም አላቸው። እኔ በልቤ ምንድን ነኝ? ትሁት ነኝ። ትህትና የልብ ጉዳይ ነው። ትህትና መናገሻ የሚያደርገው ልባችንን ነው። የአውራጃ ከተሞቹ ደግሞ ተግባራችን ነው። መናገሻው ላይ የነገሰ አውራጃ ሁሉ ይነግሳል። ለዚህ ነው ወደ መሃል ከተማ ጦረኞች የሚገሰግሱት። ወደ መናገሻው ከተማ እሱ ከተያዘ ሌላው ይገብራል። ዋናው ከተማ ከተያዘ ሌላው ይያዛል። ትህትና መናገሻ ከተማው ልባችንን የሚፈልገው። አንድ አባት ምን ይሉ ነበረ? ልቤ መናገሻ ከተማው ነው ይላሉ። እጅ እግሬ ደግሞ አውራጃ ከተማው ነው። እጅ እግሮቼ ገና አልተገዙም አሉ። የአውራጃ ከተሞች ገና አልገበሩም አሉ። ልቤ ግን ለእግዚአብሔር ነው። ስለዚህ በግድ ይገብራሉ አንድ ቀን። ልባችሁን ለእግዚአብሔር ስጡ። ዛሬ ልታደርጉት ያልቻላችሁት ነገር ይኖራል፣ ነገ ታደርጉታላችሁ። በመናገሻው ላይ ከነገሰ አውራጃውን ይከታል። በመናገሻው ላይ ከነገሰ አውራጃውን ይጠቀልለዋል። እሱ አባ ጠቅል ነው። እግዚአብሔር ይመስገን። በሰማይና በምድር ያለውን ሁሉ በክርስቶስ ኢየሱስ ለመጠቅለል ነው ይላል የእግዚአብሔር እቅዱ። ምን ማለት ለመግዛት ነው ማለት ነው። ትህትና የበታችነት ስቃይም አይደለም። ሰዎች የዝቅተኝነት ስቃያቸውን ትህትና ይሉታል። የዝቅተኝነት ስቃይ፣ የበታችነት ስሜት በሽታ ነው፣ መታከም ነው ያለበት። ይሄ ስሜት ያላቸው ሰዎች ከሰው ጋር መኖር አይችሉም። ይሄ ስሜት ያላቸው በትዳራቸው መኖር አይችሉም። ሁል ጊዜ ውድድር ላይ ነው ያሉት። ሁል ጊዜ አይምሯቸው ግጭት ላይ ነው ያለው። ለዚህ ነው ያላቻ ጋብቻ ቆይ ብቻ ቆይ ብቻ ሲባል ትሰማላችሁ። ሁሌ ዛቻ ነው። ሁሌ ሲዛዛት ነው የሚኖረው። ስለዚህ ሰዎች ራሳቸውን ካልተቀበሉ ወደ ኑሮ መግባት የለባቸውም። ኑሮ ራስን እንድንቀበል አያደርገንም። ራሳችንን ተቀብለን ወደ ኑሮ መግባት ያለብን። አለበዛ እንታወካለን፣ ሌላውን ሰው እናውከዋለን። ሚስቶቻቸው ሲማሩ እኮ ካልታነቅን የሚሉ አሉ፣ የሚበሳጩ አሉ። ብዙ የኢትዮጵያ ወንድ ወገኖቼ ሚስቱ እንደ ትምህርት አይደለም ሌላ ጥልፍ ትምህርት ብትጀምር ይበሳጫል፣ ይታመማል። የበታችነት ስቃይ ስላለበት ነው። የምንወደው አካል የምንለው ሰው ከኛ በላይ ነው እንጂ መሆን ያለበት፣ ከኛ በላይ ነው መክበር ያለበት። በሙሉ ለስልጣን የሚታጩ ሴቶች ሁሉ፣ ለሚኒስትርነት የሚታጩ ነገ ሊሾሙ ዛሬ ይፋታሉ። ከዚህ በኋላ እኔና አንቺ ምንና ምን ነን ይባባላሉ። ለምን?
ወገኖቼ አካሉ ሲከብር የሚከፋው አለ ወይ? የበታችነት ስቃይ። ትህትና ማለት የበታችነት ስቃይ አይደለም። እሱ መረዳት ያለበት በሽታ ነው፣ በሽታ ነው። ትላንትም ተባብለናል። የበላይነት ስሜትን የሚወልድ የበታችነት ስሜት ነው። ሰዎች ቁጠኛ፣ ኃይለኛ፣ ጀብደኛ ከሆኑ ችግሩ የበታችነት ስቃይ ስላለባቸው ነው። ብዙ ፍርሃቶች በቁጣ ነው የሚሸፈኑት። ምክንያቱም ሰዎች ቀረብ ካሉት ፍርሃቱን ሊያገኙበት ነው። ስለዚህ ከሩቁ ይገድበዋል በቁጣ። የዝቅተኝነት ስቃይ አይደለም ትህትና። ትህትና ራስን በክርስቶስ ማወቅ ነው። እኔ ንጉሥ የሞተልኝ የአምላክ ልጅ የሞተልኝ ክቡር ነኝ። ክብሬ እሱ ነው። ዓለም ቢንቀኝ ሰው ቢጠላኝ የሞተልኝ ወዳጅ አለኝ። ማንም እኮ የለውም የሞተለት ወዳጅ እስካሁን። የሞተልን ወዳጅ አለን። የሞተልን ወዳጅ አለን። መሞት ዕዳ ሆኖበት የሞተ አይደለም። መሞት አስደስቶት ስለኛ የሞተ፣ በባህሪው ስለማይሞት የእኛን ስጋ ለብሶ የሞተልን። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ እያሉ ሲተረጉሙ፣ እግዚአብሔር በእውነት ለዳዊት ማለ አይጸጸትም እያሉ ሲተረጉሙ መልአከ ገነት ጽጌ ይባላሉ። ጃንሆይ ተቀምጦ ይሰማሉ። አቋረጡ ትምህርቱን። መልአከ ገነት እግዚአብሔር ከእርሱ በላይ ማን አለና ምን ብሎ ማለለት? እንዴ ጃንሆይ እኔ ልሙት ብሎ ነው። መማር እንደ ጽጌ ነው አሉ ጃንሆይ። ምክንያቱም እኔ ልሙት ብሎ የሞተ ማንም የለም፣ ክርስቶስ ብቻ ነው የሞተው። የማለውማ እኔ ልሙት ብሎ ነው አሉ መስቀል ላይ። እግዚአብሔር ይመስገን። አዎ መማር እንደ ጽጌ ነው ብሎ አወደሱ ጃንሆይ። አባቶቻችን በትክክል ያወቁ ነበሩ። ችግሩ እንኳን ትምህርታቸው አይደለም ተግሳጻቸው የማይገባ ነው። ስለዚህ ያልገባንን ነገር ያው መቅበር ማድፋፋት ነው። ጦጣዋ ማሩን አወርዳለሁ ብላ ትዘላለች፣ ይስታታል፣ ትዘላለች፣ ይስታታል። መጨረሻ ሲደክማት ድሮም አይጣፍጥም ነበር አለች። መንካት ስላቃተን ነው ወገኖቼ እንጂ ምርምሩ ከባድ ነው። እነሱ የደረሱበት እይታ በጣም ከባድ ነው፣ በጣም ይከብደናል። ስለዚህ የሚሻለው ነገር ምንድን ነው? አይጥምም ነው። ድሮም ድሮም አይጥምም። የበታችነት ስቃይ አይደለም ትህትና። ትህትና ሸክሙ የወረደለት ሰው ምልክት ነው። ቅልል ያለው ሰው ወገኖቼ፣ ቅልል ያለው ሰው የእግዚአብሔር ሰው ማለት እኛ እንደምናስበው አይደለም። እንዴ ደርባባ አቡን ነው የምንለው፣ እንደው ክምር ያለ ሰው ሲናገርም እግዚአብሔር ይመስገን የሚል በቃ እንደው አዎ የሚል እንደዛ አይደለም። ቅልል ያለው ሰው ኃጢአተኞች፣ ጎስቋሎች፣ በደለኞች፣ ሰው የገፋቸው ራሳቸውን የተጠየፉ ሰው ሲያገኙ እቅፍ አድርገው የሚስሙት። የኢየሱስ ቅድስና ይስብ ነበር እንጂ አይገፈትርም ነበር። ቅድስናችን ሌሎችን የሚያሸማቅቅ ከሆነ፣ ኃጢአተኞችን የሚያሸማቅቅ ከሆነ የክርስቶስ ቅድስና አይደለም። እኛ የሚያሸማቅቅ ቅድስና ነው የምንፈልገው። ሌላውን የሚያስደነብር ቅድስና ነው የምንፈልገው። እንደውም የሌሎችን ድካም እያወራን ነው እኔ ቅዱስ ነኝ የምንለው። የሌላውን ኃጢአት ማውራት በተዘዋዋሪ የራስን ጽድቅ ማወጅ ነው። ትሁት ሰው ሸክም የቀለለው ሰው ነው። ችግሩ የኛ የትህትና ትርጉም እነኚህን ሰዎች እንድንቀበላቸው ያደርገን። ምን እንቃቸዋለን? እንደው ኑሯችንን የሚካፈል ሰውን የሚያስፈልገን እግዚአብሔር የትውልድን አንደበት ዝም ለማሰኘት ርቆ አስቀመጠው ዮሐንስ መጥምቅን በበረሃ። ጌታን ደግሞ ለቅሶ የሚደርስ ሰርግ የሚካፈል አድርጎ ደግሞ ልጁን ላከ ወደዚህ ዓለም። መልስ ለማሳጣት ነው። የእግዚአብሔር ሰውማ ማለት ሩቅ የሚቀመጥ ነው ከኛ ጋር አብሮ እንዳይሉ ዮሐንስን በበረሃ ተቀምጦ የኛን ችግር ሳያይ ተመለሱ ቢል የኛን ፈተና መቻወቀልን ደግሞ እንዳይሉ ሰዎች አሁንም ከኛ ጋር የሚበላ የሚጠጣ ሆኖ መጣ። እኛን ዱዳ ለማድረግ ነው።
እኛን ዝም ለማሰኘት ነው። ሰው የቱ ይመረጥለት? የቱ ይመረጥለት? ሰዎች ትዕቢተኛ ሆነው ርቀው ሲቀመጡ እንደ እግዚአብሔር ሰው ሆኖ እንዴት እንደዚህ ይርቃል እንላለን። ሲቀርቡን ደግሞ ለምንድን ነው እንላለን። የቱ ይመረጥልን ወገኖቼ? ትሁታን አገልጋዮችን አንፈልግም፣ አንፈልግም። በስማችን የሚጠሩንን አገልጋዮች የሚያንቋሽሹንን ነው የምንፈልገው። የሚያንቋሽሹንን ሁላችሁም ጋኔን አለባችሁ ላውጣላችሁ የሚሉንን ነው፣ የሚያዋርዱንን ነው ወገኖቼ። በፎቶቻችን የሚነግዱትን ነው። እግዚአብሔር ይርዳን። በየአደባባዩ የሚቀረጹትና በየቴሌቪዥኑ የሚለቀቁትን ታያላችሁ። ነገ ከሰው ጋር እንዴት ይኖራሉ? እንዴት ይኖራሉ ወገኖቼ? እንዴ በድብቅ ለአንድ አገልጋይ ለመንገድ እየጨነቀን በአደባባይ ዓለም እየሰማን እግዚአብሔር ከባቴ አበሳ ነው። ይሄ እግዚአብሔር ባህሪ አይደለም። በማንም ችግር የእግዚአብሔር ሰው ማስታወቂያ አይሰራም፣ አይሰራም ወገኖቼ። ቃሉን ፈልጎ ይምጣ እንጂ ምልክት ፈልጎ ቢመጣ ምን ጥቅም አለው ወገኖቼ? ምን ጥቅም አለው? አዎ ትሁት ማለት ሸክም የቀለለው ሰው ነው። ምሳሌ 14 ቁጥር 30 ላይ ትሁት ልብ የስጋ ሕይወት ነው፣ ቅንዓት ግን አጥንትን ያነቅዛል ይላል። ትሁት ልብ የምን ሕይወት ነው? የስጋ ሕይወት ነው። ትሁታን ከሆናችሁ ጨጓራችሁ ሰላም ነው የሚሆነው፣ የልባችሁ ምት ጤነኛ ነው የሚሆነው፣ የአእምሮ ጭንቀት የሚባል ነገር የለባችሁም። ምክንያቱስ አጠገባችሁ ያለው ሰውዬ ድርሻውን አልተወጣ እንደሆነ የእናንተ ስጨርሱ የእሱን ትሰሩለታላችሁ። ከመናደድ እኮ መስራት የሚሻለው። እዚህ ጋር ይሄ ዕቃ ለምን ይቀመጣል ብላችሁ ደማችሁ ከፍ ከሚል እቃዋን ብድግ ማድረግ ነው። ትሁት ስትሆኑ ጤናችሁን ትጠብቃላችሁ። ሙግት ውስጥ አትገቡም፣ አትከራከሩም። ለምን አትሉም? ምክንያቱም እናንተም በዚህ መጠይቅ አይደለም እየኖራችሁ ያላችሁት፣ እግዚአብሔር እያለፋችሁ ነው፣ እያለፋችሁ። እግዚአብሔር ይመስገን። ትህትና አንጻራዊ ቅንዓት ተደርጎ ተጠቅሷል። ቅንዓት በሰው እድል ደስተኛ አለመሆን፣ በሰው ክብር ደስተኛ አለመሆን፣ በሰው መወደድ ደስተኛ አለመሆን ነው ቅንዓት። ትሁት በሌላው እድል ይደሰታል ማለት ነው። በሌላው እድል ይደሰታል ማለት ነው። ሁልጊዜም ወገኖች ስትጸልዩ ጌታ ሆይ በሰዎች መልካም እድል ከአንጀት እንድደሰት እርዳኝ በሉ፣ እርዳኝ በሉ። ለምን መሰላችሁ? ቅንዓት የንፋስ መንገድን ያህል በውስጣችን ቦታ ካገኘ ይሰፋል። የሚጠናቀቀው በመግደል ነው። የቀኑበትን ሰው በማጥፋት ነው የሚጠናቀቀው። በጣም በጣም ከባድ አጥንትን ያነቅዛል ነው የሚለው። ሰው አጥንቱ ከነቀዘ እኮ በቃ ስጋው ተሰባብሮ ነው የሚወድቀው። ምሰሶ የሌለው ስጋ፣ ምሰሶ የሌለው አፈር ነው የሚሆነው። ማገር የሌለው ቤት ነው የሚሆነው። ይናዳል። ትህትና ለስጋ ምንድን ነው? ህይወት ነው፣ ጤና ነው፣ ጤና ነው። እግዚአብሔር ይመስገን። ባለፈው እንደነገርኳችሁ ነው። ጌታም ብሏል፣ ትሁታን ለነፍሳቸው ምን አላቸው ተብሏል? እረፍት አላቸው። ትሁት ሰው አይሰጋም። ትሁት ሰው አጋንንትን፣ ክፉ ሰዎችን፣ እንስሳትን፣ አራዊትን አይፈራም ተብሏል። ለምን? ለእግዚአብሔር ተገዝቷልና ሁሉ ይገዛለታል። አሁንም ትህትናን ስንማር ትህትና ራሱ ትዕቢት እንዳይሆንብን መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። አንድ ሰው እንዲህ ሳስተምር እጃቸውን አወጡና እኔ ያንተ ትምህርት አያስፈልገኝም ትምህርቱ አሉ። ለምን? እኔ የዋህ ነኝ አሉ። አይ የዋህ እኮ የዋህ መሆኑን አያውቀውም፣ ሰው ነው የሚነግረው። ስለዚህ የዋህ አይደሉም። አዎ የዋህ ሰው የዋህነቱን እሱ ምን አይለው አያውቀውም። ዝም ብሎ ነው ስራውን የሚሰራው እሱ። የዋህ መሆኑን እግዚአብሔርና ደጋጎች ናቸው የሚያውቁለት። አሁንም ትሁት ነኝ ካልን ሌላ ፈተና ውስጥ ነው የምንገባው። በቤተ ክርስቲያን ታሪክ፣ በቅዱሳን አባቶች ታሪክ አባ መቃርስ የሚባል ትልቅ አባት ነበረ። ይህ ሰው ሰይጣን መጥቶ በብዙ ነገር ልፈትን ሞከርኩኝ፣ ላሸንፍ አልቻልኩም አላቸው። አለልክ ትጾማለህ፣ ሳስበው ግን እኔ እስከ ጭራሹ ምግብ አልበላ። ትጋ ሌሊት አለ፣ ሌሊቱን ሙሉ ቆመህ ታድራለህ፣ ትንሽ ነው የምትተኛው። እኔ እስከ ጭራሹ እንቅልፍ የለኝም። በአንድ ነገር ግን አልቻልኩም አለው። ትህትናህን ልችለው አልቻልኩም ሲል ወዲያው ገባው። መቃርስ ሰይጣን በረቀቀ ፈተና ትሁት ነኝ ብሎ እንዲታበይ እንደመጣበት አወቀ። ወዲያው ሰገደና ለእግዚአብሔር ክብር ሰጠ። ሰይጣን በኖ ሄደ። ሰይጣን በትዕቢት ሲያጣችሁ ትሁት ነኝ ብላችሁ እንድትመኩ ያደርጋችኋል። ስለዚህ ትህትናችን በራሱ ትዕቢት እንዳይሆን መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። ትዕቢት ብርቱ ነገር ነው። መልአክን ሰይጣን ያደረገ አዳምን ከገነት ያወጣ ነው። ትዕቢት ሳጥናኤልን በሚመለከት ምንድን ነው ስንል የተሰጠንን አለመቀበል ነው። ትዕቢት አዳምን በሚመለከት ምንድን ነው ስንል ከእግዚአብሔር ጋር ቁመት ለመለካካት መሞከር ነው። ይሄ ብቻ አይደለም ወገኖቼ። ትዕቢት ከሚመጣባቸው ዋና ነገሮች አንዱ ከንስሐ በኋላ ጥንቃቄ አለማድረግ ነው። ንስሐ እስክንገባ ድረስ በጣም ውስጣችን ትሁት ነው። ልባችን ፍርክስክስ ያለ ነው። ልክ ንስሐ ገብተን ከእግዚአብሔር ምሕረት ካገኘን በኋላ ውስጣችን መታበይ ይጀምራል። ምልክቱ ምንድነው? በሌሎች መፍረድ እንጀምራለን። አገልጋይ አይደል ለምን እንዲህ ያደርጋል? ክርስቲያን ነኝ ትል የለ እንዲህ ለምን እንዲህ ታደርጋለች? ስለዚህ ከንስሐ በኋላ አንድ ትልቅ ፈተና አለ። እሱ ምንድነው? ትዕቢት ነው። በጣም መጠንቀቅ ያስፈልጋል። በጣም መጠንቀቅ ያስፈልጋል። ዛሬ በቤተ ክርስቲያን አይታችሁ ከሆነ ብዙ የሚሳደቡ፣ ብዙ አባቶችን ጭምር የሚያቃልሉ ሰዎች ትላንት ከትልቅ ኃጢአት ይቅር የተባሉ ሰዎች ናቸው። ከትልቅ ኃጢአት እግዚአብሔር ይቅር ያላቸው ሰዎች ናቸው። ጥንቃቄ ስላላደረጉ ከንስሐ በኋላ የሚመጣ ትዕቢት እንዳለ አልተገነዘቡም። እነሱ የሚሰማቸው ምንድነው? በውስጡ ያለው ቅዱስ ቁጣ ነው። በውስጡ ያለው ለእግዚአብሔር መቅናት ነው ነው የሚለው። የወንድማችሁ ስህተት አልፎ ካያችሁት የምትሸፍኑት ነው። አልፎ ከሰማችሁት የጸሎት ርዕሳችሁ ነው። ሁሉን የሚጠይቅ አምላክ አለ ወገኖች፣ አለ። ሁሉን የሚያውቀው አምላክ ያስቀመጠውን ሰው እኛ ምን ጨነቀን? ምን ጨነቀን ወገኖች? እግዚአብሔር ይርዳን። አዎ ትህትና የእግዚአብሔር ክብር በውስጡ የሚሰማው ሰው የሚያሳየው ጠባይ ነው። ትህትና እግዚአብሔር ክብር በውስጡ የሚሰማው ሰው የሚያሳየው ጠባይ ነው። መጽሐፉ እግዚአብሔር ትልቅ ነው ማንንም አይንቅም ነው የሚለው። ስለዚህ ትልቅ ከሆናችሁ ምልክቱ ምንድነው? ማንንም አትንቁም። ትክክለኛ ትልቅ ማንንም አይንቅም። የሚንቅ ውስጡ ንቀት የሚሰማው ነው። ምክንያቱም ካልናቀ ሰዎቹ ከሱ እኩል አይሆኑለትም። ሲንቅ ግን ሰዎቹን ከታች አውርዶ ከሱ እኩል ሲያረጋቸው ትንሽ ስቃዩ ይታገስለታል። ይሄ ብቻ አይደለም። ትህትና በጊዜያት ውስጥ ተፈትኖ የሚወጣ የእግዚአብሔር ባህሪ ነው። በጊዜያት ውስጥ በክርስትና እየበሰላችሁ ስትመጡ፣ በእውቀት እየበሰላችሁ ስትመጡ ከጊዜ በኋላ ከውስጣችን ተፈትኖ የሚወጣ የእግዚአብሔር ጠባይ ነው። ከመንፈስ ቅዱስ ፍሬዎችም አንዱ ነው። ከመንፈስ ቅዱስ ፍሬዎችም ምንድነው? አንዱ ነው። ብዙ ወደ ዝርዝሩ አንገባ። አንድ ሊቀ ጳጳስ ናቸው ሲያስተምሩ ምን አሉ? እንደው ከምን ያለ ዘመን አደረሰን አትበሉ፣ ይሄ መመጻደቅ ነው። ዘመኑም ይገባን ነው፣ በእኛን የሚመስል ዘመን ነው። ከምን አይነት ዘመን አደረሰኝ ማለት እኔ ንጹህ ነኝ፣ ዘመኑ ግን ለኔ አይገባኝም ማለት ነው። አንድ ጊዜም እንደዚሁ አንድ እናት ታመው ያቃስታሉ። ጌታ ሆይ እንደው ምን ሰርቼ ይሆን፣ ምን ሰርቼ ይሆን ጌታዬ ይላሉ። አንድ አባት ቀረብ አሉና የኔ እናት ማረኝ ነው የሚባለው፣ እኛማ ምን ያልሰራ ነው አለ። ትህትና ሳናቀው በደጃችን ያልፋል። ጎራ በል ለማለት በጣም መረዳት አለብን። የትህትናን ምንነት መገንዘብ አለብን። የሉቃስ ወንጌል ምዕራፍ 17 የሉቃስ ወንጌል ምዕራፍ 17 የሚያስደንቅ ነገር ይነግረናል። የሉቃስ ወንጌል ምዕራፍ 17 ላይ ቁጥር 10 ላይ እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባን አድርገናል በሉ ይላል። አትቁጠሩት። አገልግሎት ሊሆን ይችላል፣ አትቁጠሩት። ይሄን አድርጌ ይሄን አድርጌ አትበሉ። ምክንያቱም ቁጥሩ ውስጥ ከገባን እግዚአብሔር ቢቆጥር ምን ልንሆን ነው? ምን ልንሆን ነው? ስንቴ ነው ይቅር ያለን? ስንቴ ነው ከሞት ያዳነን? ስንቴ ነው የፈወሰን? ስንቴ ነው ያጽናናን? አትቁጠሩ። የታዘዛችሁትን ካደረጋችሁ በኋላ እኔ የማልጠቅም ባሪያ ነኝ፣ ላደርገው የሚገባኝን አደረግኩ። ዛሬ ለቤቴ እህል ገዛው ብሎ የሚኮራ ሰው አለ እንዴ? እንደ ራሱ የሚበላው እኮ ነው። ለራሱ ባደረገው ማንም ይመካል? በበላው ቁርስ ለቤቱ ይዞት በገባው ሙዝና ብርቱካን ማንም የሚኮራ ሰው አለ? በጎ ምግባር ማለት እንደዚህ ነው። ለራስ የሚደረግ ነው። ለራስ የሚደረግ ነው። ስለዚህ ትህትና በራሱ ትዕቢት እንዳይሆንብን፣ አገልግሎት ትዕቢት እንዳይሆንብን፣ የጸጋ ስጦታዎች ትዕቢት እንዳይሆንብን ምን ማለት አለብን? መጠንቀቅ አለብን ወገኖች፣ መጠንቀቅ አለብን። እግዚአብሔር ይርዳን። አንድ ትልቅ የቤተክርስቲያን አባት ናቸው። ብዙ መጽሐፍት ጽፈዋል እና ለምንድን ነው ፎቶዎትን የማያወጡት አሏቸው። ፎቶን ምን ላይ ከመጽሐፎት ላይ ለምን ፎቶዎትን አያወጡም እንዴ? እኔ የጻፍኩት የነቢያትን የሐዋርያትን የጌታን ትምህርት ነው። በዘመናት ደግሞ የተነሱትን ደግሞ የሊቃውንቱን ሐሳብ ነው። ምንም አዲስ ነገር አላመጣሁኝም። እኔ ይቅርታ አድርጉልኝ ልጆቼ፣ እንደ ዝንጀሮ ሰው ክምር ላይ መውጣት አልወድም አሉ። ከኔ የሆነ ምንም ሐሳብ የለም እኮ ነው ወገኖቼ፣ የለም ነው። ፎቶአችንን ሰቅለን ከሆነ እንዴት ይሆን የሚታዘቡን ወገኖች? የማያውቅ ያደንቀናል፣ የሚያውቅ ይስቅብናል። በጣም ከባድ ነው፣ ከባድ ነው ወገኖቼ። እኔ ነኝ እኮ ማለት እኮ ነው። ባለቤቱ እኔ ነኝ ነው አይደለንም ወገኖቼ። ባለቤቱ እግዚአብሔር ነው። ዛሬ ለተቀበልናቸው እውቀቶች፣ ለምናስተምራቸው ትምህርቶች በነቢያት በሐዋርያት ጌታ የገለጸው ነው፣ በሊቃውንቶች የገለጸው ነው። ከኛ የሆነ ምንም ነገር የለም። ከኛ የሆነ እምቅ ድካም ነው ያለው። ዓለሙ እምቅ ኃይል አላችሁ ነው አይደል የሚለን? እምቅ ድካም ነው ያለን። ምንም የሆነ ከኛ የሆነ ነገር የለን። ትህትናውንም አንሳለሁ ብሎ በልብ ማመን ነው። አንሳለሁ ብሎ በልብ ማመን ነው። ለሚበልጡን ብቻ አይደለም፣ ለሚያንሱን ድሆች፣ ለሚያንሱን ህፃናት፣ ለነሱ ጭምር ምን መሆን ነው? ትሁት መሆን ነው። ትሁት መሆን ነው። ብፁዕ ቅዱስ አቡነ ቴዎፍሎስ ሕፃን ሲመጣ ብድግ ብለው ቆመው ያናግሩ ነበር ይባላል። አባታችን ለምን እንዲህ ያደርጋሉ? የሚደርስበትን አላቀው። ትሁታን የዛሬውን ማንነት አይደለም የሚያዩት፣ ነገ የሚሆነው። ዛሬ ትልቅ ከሆነን ትላንት ሕፃን ነበርን። እግዚአብሔር ግን ያሳድጋል። እግዚአብሔር ይመስገን። አንድ አባት ቅዱስ እንጦንስን ምን ባደርግ መልካም ነው ብሎ ይጠይቀዋል። ቅዱስ እንጦንስ ሲመልስ ምን አለው? አንደኛ በሰራኸው የጽድቅ ስራ አትተማመን። ለምን? አንድ ያለፈ ነው። ሁለት ደግሞ እሱን መልሰህ ልታበላሸው ትችላለህ። ሁለተኛ ስላለፈው አትጨነቅ፣ አልፏል፣ ልትክሰው አትችልም። ዛሬ ግን መስራት ትችላለህ ነው። ሶስተኛ አንደበትህንና ሆድህን ተቆጣጠር። አንደበት የምናወጣበት ነው፣ ሆድ ደግሞ የምናስገባበት። ከአንተ የሚወጣውና ወደ አንተ የሚመጣውን ነገር ተቆጣጠር። ይሄ በእውነት ያስፈልገናል። እግዚአብሔር ይርዳል። ታዲያ ትህትና ማለት ምን ማለት ነው? ትርጉሙ ምን ማለት ነው? እስቲ እሱን ነው የምናየው። የትህትና ትርጉም ምን ማለት ነው? ሐዲስ ኪዳን በተጻፈበት በግሪክ ቋንቋ ትህትና የሚለው ቃል የወጣበት ቃል ተራራን መደልደል የሚል ነው ሐሳቡ። ስለዚህ ትህትና ማለት ሐዲስ ኪዳን በተጻፈበት በግሪኩ ቋንቋ የተደለደለ ተራራ ግን የጸና መሬት ማለት ነው። የጸና መሬት ማለት ነው። ጌታችን ኢየሱስ ክርስቶስ መጥቶ ትህትናን እስኪሰብክ፣ ጌታችን ኢየሱስ ክርስቶስ ትህትናን እስኪያውጅ ድረስ በግሪክ የተነሱ ፈላስፎች እናውቃለን የሚሉ ሁሉ ትህትናን አውግዘዋል። እንደ መልመጥመጥ፣ እንደ በታችነት ስቃይ ነው የቆጠሩት። ጌታ ብቻ ትህትናን በሕይወቱ ተግብሮ አክብሮታል። ስለዚህ ትህትና የተደለደለ ምንድን ነው? ተራራ ነው። ተራራ ነው። የተናደ ክምር ነው። አላሳልፍ ያለው ጋሬጣ የተነሳለት ነው። ግን የጸና መሬት ነው። እግዚአብሔር ይመስገን። ዛሬም ቢሆን ኩራት የትልቅነት ማሳያ ተደርጎ ነው የሚታየው። ኮራ በል እንጂ ነው የሚባለው አይደለም? ኮራ በል ነው የሚባለው። ምክንያቱም ኩራት የትልቅነት ማሳያ ነው። ጌታ ግን የትልቅነት ማሳያው ትህትና ነው ብሎናል። ትህትና ነው ብሎናል። ትህትና ዝቅታ፣ የፈቃድ ውርደት፣ ራስን ማዋረድ፣ ግብረ ገብነት፣ የልዕልና አንጻር። አሁንም ትርጉም ሲሰጡት ወደረኛ፣ የትዕቢት ደመኛ ይሉታል። ስለዚህ ትህትና የትዕቢት ምንድን ነው? ደመኛ ነው። ትዕቢትን የሚበቀል ነው። በሰውና በእግዚአብሔር መካከል ግንብ የሚገነባውን፣ እግዚአብሔርን እጅግ የሚያሳዝነውን፣ የአምልኮት በደል የሆነውን፣ የሃይማኖት በደል የሆነውን፣ የኃጢአት አርዕስት የሆነውን ትዕቢትን የሚበቀል ነው። ምን? ትህትና። ወገኖቼ ትህትናን ገንዘብ ካደረጋችሁ ሌላው ኃጢአት ሁሉ አይከብዳችሁም። ትህትና ያለንን ነገር ሁሉ እንደ ጨው የማውጣት አቅም አለው። ጨው የስጋውን ጣዕም እንደሚያወጣ፣ ጨው የቅቤውን ጣዕም እንደሚያወጣ፣ ያለንን ጥሩ ጥሩ ነገሮች እንደ ጨው የሚያወጣልን ነገር ቢኖር እሱ ምንድን ነው? ትህትና ነው። ክብር ለእግዚአብሔር ይሁን። ትህትና በጣም ሰፊ ነው፣ ሰፊ ነው። ጊዜው ስለሚገድበን እዚሁ ላይ እናጠናቅቀዋለን እንጂ ትህትና ገና ትርጉም ላይ ነው ያለነው። ስለ ትህትና ገና ትርጉም ላይ ነው ያለነው። ትህትና ብዙ ምስጢራዊ ፍቾች አሉት። መደምደሚያው ግን ምንድን ነው ስንል መደምደሚያችን ሁልጊዜም በዚህ ዓለም ላይ ስንኖር ትሑታን እንሁን። ማንንም ሰው አንውቀስ፣ አንክሰስ። በማንም ሰው ላይ አንፍረድ። የጎደለ ነገር ካለ የኛ የቤት ስራ ነው። ያልተሟላ ነገር ካለ እናሟላው ዘንድ እግዚአብሔር ያሳየን ነገር ነው። ስለዚህ ወገኖቼ መፍረድ መጸለይን ያስጥላል። መታበይ ከንስሐ ይመልሳል። ሌሎችን መክሰስ መውቀስ የእግዚአብሔርን ምሕረት እንዳናይ ያደርገናል። ትሑታን እንሁን። እግዚአብሔር ሕይወታችንን በትህትና ይባርክ። ስለነበረን ጊዜ በዚህ ርዕስ ደግሞ ባለፉት ቀናቶች ስላስተማረን ትምህርት ሁሉ የአምላካችን የእግዚአብሔር ስም ብሩክ ቅዱስ ይሁን። አምላካችን ንጉሳችን ሰሪያችን እግዚአብሔር ሆይ አንተ ብሩክ ነህ፣ ምንጭህም ብሩክ ነው። ባህሪህ ቅዱስ ነው፣ ለታላቅነትህም ፍጻሜ የለህም። የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ አንተን በእውነት እናመሰግንሃለን። ራርተህ ስለሰጠህን ጊዜ አዝነህ ስለባረከውም ስለዚህ ሰዓት ክብር ምስጋና ለታላቅነትህ ይሁን። እንደ ቸርነት የልብ ትህትናን ለባሪያዎች እንድትሰጠን በቤትህ በትህትና መመላለስ እንዲሆንልን በዚህም ጸጋ እንዲበዛልን ታዛዦችና ለበጎ ነገር የምንሽቀዳደም እንድንሆን ጎናችንን ሳናይ ዘመኑን ሳናይ አየር ንብረቱን ሳናይ አንተን እናገለግልህ ዘንድ እንድትረዳን ጌታ እግዚአብሔር ከቃል ክርስትና ወጥተን ወደ ተግባር ክርስትና እንድንሰማራ ድሆችን የምንወድ ወንድሞችን የምንረዳ የደከሙትን የምናበረታ እንድንሆን ጌታ ሆይ ጸጋ ያግዘን። አቤቱ ጌታ ሆይ በእውነት ትሁት ሆነ ስላስተማርከን እናመሰግንሃለን። ከነፍሳችንም ላይ ደግሞ ቀንበርን እንድትጥል ከሕይወታችን እስራትን ሁሉ እንድትፈታ የራስህ እንድታደርገን እንደሚያብለጨልጭ ጌጥ በኑሯችን ላይ እንድትደምቅ ጌታ ሆይ እንጠይቅሃለን። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።